اقرأوا القرآن فإنه يأتي يوم القيامة شفيعا لأصحابه። ቁርአኑን ቅሩት አንብቡት አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አንብቡት፣ ቅሩት፣ ነዓም ተከተሉት፣ መመሪያውን በመመሪያው ታዘዙ፣ ተከተሉ እያሉ ነቢያችን ሰለላሁ ዐለይሂ ወሰለም ያዙናል። ግን ቁርአኑን በመቅራት ምንድነው የምናገኘው? ምን ውጤት ነው የሚገኘው? ምን ጥቅም ነው የምናገኘው? ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? اقرأوا القرآن فإنه يأتي يوم القيامة شفيعا لأصحابه። ቁርአኑን ቅሩት፣ ከቀራችሁት የቅያማ ቀን ለእናንተ ምን ሆኖ አማላጅ ሆኖ ሽማግሌ ሆኖ ይመጣል። በማን መካከል ነው ሽማግሌ የሚሆነው? በአንተና በጌታህ መካከል ሽማግሌ ሆኖ ይቀርባል። ለአንተ ያስታርቅልሃል፣ ለአንተ አማላጅ ይሆንልሃል። ቁርአኑን ቀርታው የተከተልከው ከሆነ ማለት ነው። القرآن حجة لك أو عليك። ቁርአን እኮ ለአንተ መረጃ ነው፣ ለአንተ ማስረጃ ይሆንልሃል፣ ወይንም በአንተ ላይ ማስረጃ ሆኖ ይቀርባል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ለአንተ ማስረጃ ሆኖ አማላጅ ሆኖ መስካሪ ሆኖ የሚቀርብልህ ቁርአኑን ቀርተኸው ትእዛዙን አክብራ ያለው ነገር ታዘ በትክክል አንብበኸው በትክክል ተከትለኸው የኖርከ ከሆነ እዚህ ዱንያ ላይ ወደ አኺራ የተሻገርክ ከሆነ ቁርአኑ ለአንተ ማስረጃ ሆኖ ምስክር ሆኖ መስካሪ ሆኖ ነዓም አማላጅ ሆኖ የቅያማ ቀን ይቀርብልሃል ማለት ነው። ሀኒአን ለክ ነዓም ምንኛ ያማረ ይሆንልሃል። የዛኔ ቁርአን መጥቶ ሲያማልድልህ፣ የዛኔ ቁርአን መጥቶ ሲመሰክርልህ፣ ነዓም እኔ ባዘዝኩት ነገር ታዟል፣ ነዓም በከለከልኩት ነገር ተከልክሏል፣ ነዓም ትእዛዞቼን አክብሯል፣ ነዓም የከለከልኩት ነገር ተከልክሏል ብሎ ሲመሰክርልህ ከዚህ የበለጠ መረጃ፣ ከዚህ የበለጠ መስካሪ፣ ከዚህ የበለጠ ነገር ምን ትፈልጋለህ? صاحب القرآن የቁርአን ባልተቤት የቁርአን ጓደኛ ሁን። أهل القرآن هم أهل الله وخاصته ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። የቁርአን ባልተቤቶች የአላህ ስብሓነሁ ወተዓላ ንጥል የሆኑ ቤተሰቦች ናቸው ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ አንተ ኩን መ አህል الቁርአን ወሀከዛ ዩቃሉ لصاحب القرآن يوم القيامة ለቁርአን ባልተቤት ቁርአኑን ለሚቀራ ለሚከተል ነዓም በቁርአን መመሪያ ለሚሄድ ለሆነ ሰው የቅያማ ቀን ምን ይባላል አሉ ነቢዩ ሰለላሁ ዐለይሂ ወሰለም? اقرأ ቅራ አንብብ ይባላል። ወርተቂ ውጣ፣ ነዓም ፈኢነ መንዝለተከ عند آخر آية تقرأها። اقرأ ቅራ አንብብ፣ ወርተቂ ውጣ ይባላል። የጀነትን ደረጃ ነዓም ቁርአንን ቀርተኸው የተከተልከው ከሆነ የቅያማ ቀን ምን ትባላለህ? ውጣ የጀነት ደረጃ ውጣ፣ ወደ ላይ ከፍ በል ትባላለህ። የአንተ ደረጃ እኮ ነዓም መጨረሻ ላይ ነው። ምን ምትቀራት የሆነች የደረስክባት የሆነችዋ ቦታ ነው ይባላል። ይሄ ግን ዝም ብሎ በመቅራት ብቻ አይደለም ይሄንን ደረጃ የሚያገኘው፣ ቀርቶ በመከተል ቀርቶ በመስራቱ ነው ይሄንን ደረጃ
وارتحل في طلب العلم فما نال نور العلم إلا من رحل.
ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده ربي لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما.
أما بعد، فإن خير الكلام كلام الله تعالى، وخير الهدى هدى رسول الله صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أيها المسلمون عباد الله، يقول الله سبحانه وتعالى في محكم تنزيله لنبيه عليه الصلاة والسلام: أتل ما أوحي إليك من الكتاب وأقم الصلاة، إن الصلاة تنهى عن الفحشاء والمنكر، ولذكر الله أكبر، والله يعلم ما تصنعون. الله سبحانه وتعالى በተከበረው ቁርአኑ ከሰባት ሰማይ በላይ ባወረደው በሆነው ቁርአን በተከበረ በሆነው ነቢያችን ዓለይሂ ሰላቱ ወሰላም አውርዶትም ከዛም ምን እላቸዋል ለዚህኛው ነቢይ? ኡትሉ ማ ኡሒየ ኢለይክ፣ ወደ አንተ የተላለፈው የሆነ ወደ አንተ የወረደው የሆነውን ዋሕይ ቁርአኑን አንብብ ይላቸዋል አላህ ስብሓነሁ ወተዓላ። وهذا أمر وخطاب لنبينا محمد صلى الله عليه وسلم ويشمل أمته، وإنما يخاطب نبينا ويريد به أمته صلى الله عليه وعلى آله وصحبه وسلم أجمعين. عباد الله، الله سبحانه وتعالى ነቢያችንን ሲያዛቸው በዚህ ጉዳይ የተፈለጉት የነቢያችን ሰለላሁ ዐለይሂ ወሰለም ተከታዮች ናቸው። የነቢዩ ሰለላሁ ዐለይሂ ወሰለም ተከታዮች በዚህ ነገር ታዘዋሉ። ነቢዩ ሰለላሁ ዐለይሂ ወሰለም በታዘዙት ነገር አጠቃላይ ኢላ ደሊል መረጃ መጥቶ በነቢያችን ኻስ ነው የተነጠለ ነገር ነው እስካልመጣ ድረስ እንደዛ ሚል፣ አለበለዛ ነቢያችን የታዘዙበት ትእዛዝ ሁላ ለኛ ትእዛዝ ነው። አላህ ስብሓነሁ ወተዓላ ምን አላቸው? ኡትሉ ማ ኡሒየ ኢለይከ ሚነል ኪታብ። ኡትሉ አንብብላቸው። አልቅራ التلاوة لها معان، منها الاتباع، العمل بما أنزل به። ኡትሉ ስላቸው አንብብ አላቸው አላህ ስብሓነሁ ወተዓላ። አንብብ የሚለው በአረብኛ ቋንቋ ኡትሉ የሚለው ቃላት ለሁለት ትርጉም እንደሚጠቀሙት ሙፈስሮች ይናገራሉ። ኡትሉ የሚለው አንብብ ማለትም ይጠቀሙታል። ሁለተኛው ደግሞ ኡትሉ ማለት እተቢዕ ተከተል ማለት ነው። ኡትሉ ማ ኡሒየ ኢለይክ፣ ወደ አንተ ዋህይ የተስተላለፈ የሆነው ከቁርአን የሆነውን ነገር ተከተል ማለት ነው። መከተሉን ማንበቡንም ሁለቱንም ይዛል። አንድ ሰው ቁርአኑን አንብቦት ሐዲሱን የነቢያችንን ሰለላሁ ዐለይሂ ወሰለም ሐዲስ ቢቀራ ወይንም አላህ ስብሓነሁ ወተዓላ ያወረደው የሆነን የተከበረውን ቁርአን እንደፈለገ ቢቀራው ቢሸመድደው ምን ቢለው ማይከተለው ከሆነ፣ ትእዛዙን ማያከብር ከሆነ፣ የከለከለውን ነገር ማይከለከል ከሆነ መቅራት ማንበብ ብቻ አይጠቅመውም። ስለዚህ ዋናው ነገር ምንድነው? መከተል፣ መቅራት፣ መከተል። መቅራቱ ለምንድነው የተፈለገው? ውስጡ ያለው ነገር አውቀን ተደብር አድርገን አስተንትነን ያዘዘው ነገር ትእዛዙን አውቀን አንብበን ለመከተል ነው። ስለዚህ ኡትሉ የሚለው ይላሉ ሙፈስሮች አላህ Subhanahu Wa Ta'ala ይዘንላቸው ምን አሉ? ኡትሉ ማለት ሁለቱንም ይዛላል፣ ማንበብ፣ መከተል። قال الله سبحانه وتعالى لنبيه عليه الصلاة والسلام، أو قال الله لأمته: اتبعوا ما أنزل إليكم من ربكم ولا تتبعوا من دونه أولياء قليلا ما تذكرون. اتبعوا ተከተሉ ይላቸዋል አላህ Subhanahu Wa Ta'ala። ለማን ነው የሚለው? ለኡመቱ ሙሐመድን ሰለላሁ ዐለይሂ ወሰለም። ونحن من أمة محمد أيها المسلمون، نحن مأمورون باتباع كتاب الله سبحانه وتعالى وتلاوته وإقامة حروفه والإقامة عند حدوده. እኛ ታዘናል ቁርአኑን በመከተል ቁርአኑን በመከተል፣ ቁርአኑ ያዘዘውን ነገር በመታዘዝ፣ ቁርአኑን በማንበብ፣ አንብበን ትርጉሙን ምኑን አውቀን ትእዛዙን ሕግጋቶችን አውቀን እዛ ባዘዘን በሆነ ቦታ መቆም ግዴታ ይሆንብናል። ነዓም፣ ዝም ብሎ ማንበብ ብቻ አይደለም፣ ጥቅም የለውም። ዝም ብሎ በማንበብ በመሸምደድ ምንም ጥቅም የለውም። ቁርአኑን የወረደውን ክታብ ወደ አንተ የወረደው ቁርአን እስካልተከተልከው ድረስ፣ ያዘዘህን ነገር እስካልታዘዝከ ድረስ፣ የከለከለህን ነገር እስካልተከለከልከ ድረስ ብታነበው ብትጨርሰው ምን ብትል ቀን ሌሊት ብትቀራው ምንም ጠቀሜታ የለውም። ዋናው ቀርቶ መከተል ነው። ዋናው ቀርቶ ፍሬ ላይ ማዋል ነው። ዋናው ቀርቶ መጠቀም ነው። ዋናው ቀርቶ በቁርአኑ ትእዛዝ መመሪያ መሄድ ነው። ይሄ ቁርአን የወረደው ለኛ መመሪያ ነው። يقول الله سبحانه وتعالى في محكم تنزيله هذا القرآن ይላል። ይሄ ቁርአን إن في هذا القرآن በዚህ ቁርአን ይላል አላህ Subhanahu Wa Ta'ala መመሪያ አለበት ይላል በቁርአን ውስጥ ማለት ነው። ስለዚህ ይሄ ቁርአን አላህ Subhanahu Wa Ta'ala ያወረደው ለኛ መመሪያ ሲሆን ነው። ለኛ ትክክለኛውን መንገድ ሊያመላክተን ሊያብራራልን ሊነግረን ነው የወረደው አላህ Subhanahu ያወረደው አላህ Subhanahu Wa Ta'ala። ስለዚህ ይህንን ቁርአን ለመቅራት ለመከተል ታዘናል። አላህ Subhanahu Wa Ta'ala ምን አላቸው ለነቢዩ ሰለላሁ ዐለይሂ ወሰለም? اتل ما أوحي إليك من الكتاب وأقم الصلاة። وهكذا في آية أخرى በሌላ አንቀጽ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? قال الله عنه قل إنما أمرت أن أعبد رب هذه البلدة التي حرمها وله كل شيء وأمرت أن أكون من المسلمين وأن أتلو القرآن። በሌላቸዋል አላህ Subhanahu Wa Ta'ala እኔ እኮ የታዘዝኩት የዚችን አገር ጌታ ነው ለመገዛት የታዘዝኩት በላቸው። ما هي هذه البلدة التي حرمها الله؟ هي بيت الله الحرام። الله سبحانه وتعالى ያላቃት የሆነችዋ ቤት بيت الله الحرام መከተል ሙከረማ የሷን ጌታ ነው ለመገዛት የታዘዝኩት በላቸው። التي حرمها الله وأمرت أن أكون من المسلمين ከሙስሊሞች እንድሆን ታዝዣለሁ በላቸው። እንደዚሁም ደግሞ ወአን አትሉ አልቁርአን ታዝዣለሁ በላቸው። ቁርአኑን ለመቅራት፣ ቁርአኑን ለማንበብ፣ ቁርአኑን ለመከተል ታዝዣለሁ በላቸው ይላቸዋል አላህ Subhanahu Wa Ta'ala ለነቢይና ሙሐመድን ሰለላሁ ዐለይሂ ወሰለም። ስለዚህ እኛም ቁርአኑን በመቅራት እኛ ቁርአኑን ቀርተን በመከተል ታዘናል። አላህ Subhanahu Wa Ta'ala አዞናል። ወሀከዛ ነቢዩና ሙሐመድን ሰለላሁ ዐለይሂ ወሰለም አዞናሉ። ምን ሲሉ? اقرأوا القرآن فإنه يأتي يوم القيامة شفيعا لأصحابه። ቁርአኑን ቅሩት አንብቡት አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አንብቡት፣ ቅሩት፣ ናም ተከተሉት፣ መመሪያውን በመመሪያው ታዘዙ፣ ተከተሉ እያሉ ነቢያችን ሰለላሁ ዐለይሂ ወሰለም ያዙናል። ግን ቁርአኑን በመቅራት ምንድነው የምናገኘው? ምን ውጤት ነው የሚገኘው? ምን ጥቅም ነው የምናገኘው? ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? اقرأوا القرآن فإنه يأتي يوم القيامة شفيعا لأصحابه። ቁርአኑን ቅሩት፣ ከቀራችሁት የቂያማ ቀን ለእናንተ ምን ሆኖ አማላጅ ሆኖ ሽማግሌ ሆኖ ይመጣል። በማን መካከል ነው ሽማግሌ የሚሆነው? በአንተና በጌታህ መካከል ሽማግሌ ሆኖ ይቀርባል። ለአንተ ያስታርቅልሃል፣ ለአንተ አማላጅ ይሆንልሃል። ቁርአኑን ቀርታው የተከተልከው ከሆነ ማለት ነው። ይሄ ቁርአን ለኛ ምን ሆናል? ሸፊዕ አማላጅ ይሆንልናል። የቂያማ ቀን በትክክል ቀርተነው በትክክል ታዘን ባዘዘን ነገር ታዘን በከለከለን ነገር የተከለከልን ከሆነ ማለት ነው። ቁርአኑን ቅሩት አሉ ነብዩ ሰለላሁ ዐለይሂ ወሰለም። اقرأوا القرآن فإنه يأتي يوم القيامة شفيعا لأصحابه. وقال النبي صلى الله عليه وسلم القرآن حجة لك أو عليك.
ቁርአን እኮ ለአንተ መረጃ ነው፣ ለአንተ ማስረጃ ይሆንልሃል፣ ወይንም በአንተ ላይ ማስረጃ ሆኖ ይቀርባል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ለአንተ ማስረጃ ሆኖ አማላጅ ሆኖ መስካሪ ሆኖ የሚቀርብልህ ቁርአኑን ቀርተኸው ትእዛዙን አክብራ ያለው ነገር ታዘ በትክክል አንብበኸው በትክክል ተከትለኸው የኖርከ ከሆነ እዚህ ዱንያ ላይ ወደ አኺራ የተሻገርክ ከሆነ ቁርአኑ ለአንተ ማስረጃ ሆኖ ምስክር ሆኖ መስካሪ ሆኖ ነዓም አማላጅ ሆኖ የቂያማ ቀን ይቀርብልሃል ማለት ነው። ሀኒአን ለክ ነዓም ምንኛ ያማረ ይሆንልሃል። የዛኔ ቁርአን መጥቶ ሲያማልድልህ፣ የዛኔ ቁርአን መጥቶ ሲመሰክርልህ፣ ነዓም እኔ ባዘዝኩት ነገር ታዟል፣ ነዓም በከለከልኩት ነገር ተከልክሏል፣ ነዓም ትእዛዞቼን አክብሯል፣ ነዓም የከለከልኩት ነገር ተከልክሏል ብሎ ሲመሰክርልህ ከዚህ የበለጠ መረጃ፣ ከዚህ የበለጠ መስካሪ፣ ከዚህ የበለጠ ነገር ምን ትፈልጋለህ? ስለዚህ ይሄንን ከፈለክ ቁርአኑን ዛሬ እዚህ ዱንያ ላይ ቅራው፣ አንብበው። ከተለያዩ ወሬዎች ከተለያዩ ነገራቶች ቁርአንን አብልጣ ሁሌም ከቁርአን ጋር ሁን። ኩን ሳሒበ አልቁርአን፣ የቁርአን ባልተቤት የቁርአን ጓደኛ ሁን። አህሉል ቁርአን ሁም አህሉላሂ ወኻሰቱ ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። የቁርአን ባልተቤቶች የአላህ Subhanahu Wa Ta'ala ንጥል የሆኑ ቤተሰቦች ናቸው ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ አንተ ኩን مع أهل القرآن። وهكذا يقال لصاحب القرآن يوم القيامة ለቁርአን ባልተቤት ቁርአኑን ለሚቀራ ለሚከተል ነዓም በቁርአን መመሪያ ለሚሄድ ለሆነ ሰው የቂያማ ቀን ምን ይባላል አሉ ነቢዩ ሰለላሁ ዐለይሂ ወሰለም? اقرأ ቅራ አንብብ ይባላል። ወርተቂ ውጣ፣ ነዓም ፈኢነ መንዝለተከ ዐንደ አኺር አየትን ተቅረኡሃ። اقرأ ቅራ አንብብ፣ ወርተቂ ውጣ ይባላል። የጀነትን ደረጃ ነዓም ቁርአንን ቀርተኸው የተከተልከው ከሆነ የቂያማ ቀን ምን ትባላለህ? ውጣ፣ የጀነት ደረጃ ውጣ፣ ወደ ላይ ከፍ በል ትባላለህ። ያንተ ደረጃ እኮ ነዓም መጨረሻ ላይ ነው። ምን ምትቀራት የሆነች የደረስክባት የሆነችው ቦታ ነው ይባላል። ይሄ ግን ዝም ብሎ በመቅራት ብቻ አይደለም ይሄንን ደረጃ የሚያገኘው፣ ቀርቶ በመከተል ቀርቶ በመስራቱ ነው ይሄንን ደረጃ የሚያገኘው። እንደዚሁም ሳሒብ አልቁርአን የሚባለው የቁርአን ባልደረባ የቁርአን ጓደኛ የሚባለው ቁርአኑን ሁሌ ከሱ ጋር ሲያኖረው ነው። ከቁርአኑ ጋር ሁሌ ሲኖር ነው። ቁርአኑን ሁሌ ሲቀራው ሲሆን ነው። ነዓም ነቢዩ ሰለላሁ ዐለይሂ ወሰለም ካነ የቅረኡ القرآن في كل أحيانه ሁሌም ነቢያችን ሰለላሁ ዐለይሂ ወሰለም ይቀሩ ነበር። ሁሌም ነቢያችን ሰለላሁ ዐለይሂ ወሰለም በቁርአን ትእዛዝ ይታዘዙ ነበር፣ ሰዎችንም ያዙ ነበር በዚህ ጉዳይ። ነዓም ሰሓባዎችን وهكذا كان صحابة رسول الله صلى الله عليه وسلم إذا أنزلت عليهم 10 آيات لا يتجاوزونها حتى يحفظوها ويقرؤوها ويعملوا بها. نعم 10 አንቀጽ ከወረደችባቸው የነቢያችን ሰለላሁ ዐለይሂ ወሰለም ሰሓባዎች አያልፏትም ነበር። ናም እስከሚቀሯት እስከሚሐፍዟት እስከሚሰሩባት ሌላውም ተጨማሪ አይወርድባቸውም ነበር። ነዓም ቁርአኑን እንቅራው። ነዓም አላህ Subhanahu Wa Ta'ala ቁርአኑን በመቅራት በመከተል አዞናል። ይሄንን ትእዛዝ መቀበል መፈጸም አለብን። قال الله سبحانه وتعالى كما أمر نبينا محمد صلى الله عليه وسلم ነቢያችንን አላህ Subhanahu Wa Ta'ala በመቅራት በመከተል እንዳዘዛቸው እኛም ታዘናል። ቁርአኑን እንቅራው። አላህ Subhanahu Wa Ta'ala በዚህ አንቀጽ ላይ ብዙ ትእዛዞችን አሳለፈ፣ ናም ጠቅሷል። ከነዚህ ትእዛዞች አንደኛው ቁርአንን በመቅራት በማንበብ በመከተል ነው። ሌላው ደግሞ ምን ይላል አላህ Subhanahu Wa Ta'ala ከቁርአኑ አስቀጥሎ ከቁርአኑ ቀጥሎ ምን ይላል? ኡትሉ ማ ኡሂየ ኢለይከ ወአቂም الصلاة አለ።
نعم ቁርአን ከሶላት ጋር ተያያዥነት አለው። ቁርአን የሚቀራውን በብዛትም ሶላት ውስጥ ላይ ነው። نعم ሌሊት ይሁን ቀን ይሁን በብዛት በሶላት ወይ ቁርአን የሚቀራው ምን ላይ ነው? ምን ውስጥ ነው? ሶላት ውስጥ ስለሆነ نعم ሶላት ያለ ቁርአን ያለ ፋቲሓ ያ ቁርአን ሳይቀራባት ሶላት ስለሌለ نعم ከሱ ጋር አላህ Subhanahu Wa Ta'ala አያይዞ አመጣው። እንደዚሁም ደግሞ አንድ ሰው نعم ሶላት ሳይሰግድ ቁርአን ቢቀራ نعم ስለዚህ ቁርአኑን አልተከተለውም። ቁርአን የሚያዘው በሶላት ያዛል። نعم ቁርአን ያዛል በምን? በሶላት ስለሚያዝ አንድ ሰው ሶላት ሳይሰግድ ቁርአን ቢቀራ ተጠቃሚ አይሆንም። نعم አልተከተለም ቁርአኑን። نعم አላህ Subhanahu Wa Ta'ala ምን እላቸዋል ለነብዩ ሰለላሁ ዐለይሂ ወሰለም? ወአቂም الصلاة ሰላትን ቀጥ አድርጋ አቁም ይላቸዋል። كان نبينا صلى الله عليه وسلم يقيم الصلاة بأركانها وشروطها وواجباتها። ነቢያችን ሰለላሁ ዐለይሂ ወሰለም ሰላትን ቀጥ አድርጎ የሚያቆሙ ነበር። ግን የተፈለገው ማን ነው? በዚህ ትእዛዝ የተፈለገው ዋናው ማን ነው? ኡመቱ ነው። የነቢዩ ሰለላሁ ዐለይሂ ወሰለም ኡመቶች። نعم ይህን ለነቢያችን ኺጣብ ቢያደርግም الخطاب والأمر للمؤمنين ለአማኞች ለተከታዮች ነው። ስለዚህ እናንተ ሶላት በማቆም ቁርአንን ቀርታችሁ ሶላትን በመስገድ ታዛችኋል፣ ታዘናል። እያንዳንዳችን አማኝ የሆነ ሰው ሁላ እቺ ሶላት የሰገድናት ከሆነ ምን ትጠቅመናለች? ምን ትሆናለች? ለኛ ብርሃን ትሆናለች፣ ኑር ትሆናለች። في الدنيا والآخرة ነገራቶችም ሁላ ሊስተካከሉለት نعم ሊሳኩለት የፈለገ ሰው نعم ነገራቶች ሁላ የተስተካከለ የሆነ ኖሮ ሊኖር ዱንያውም አኺራውም نعم የተስተካከለ የሆነ ሊሆንለት የፈለገ ከሆነ አንድ ሰው ሶላትን መስገድ አለበት። በትክክል በቦታው አላህ Subhanahu Wa Ta'ala ባዘዘው መልኩ መታዘዝ አለበት፣ መስገድ አለበት። እንደዚሁም ነቢያችን ሰለላሁ ዐለይሂ ወሰለም እንደሰገዱ ሶላትን መስገድ አለበት። قال نبينا محمد صلى الله عليه وسلم صلوا كما رأيتموني أصلي ስገዱ ሶላትን ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። እኔ ስሰግድ እንዳያችሁ አይታችሁ ስገዱ ይላሉ። نعم ዝም ብሎ አይደለም ሶላት መስገድ ማለት። ነቢያችን ሰለላሁ ዐለይሂ ወሰለም በሰገዱት መልክ የሰገድነ ከሆነ ነው ሶላት ብርሃን ምትሆንልን፣ ኑር ምትሆንልን። قال النبي صلى الله عليه وسلم كما في صحيح مسلم عن مالك بن الحويرث أو عن مالك الأشعري قال والصلاة نور። صلاة ብርሃን ነች። ሰላት ኑር ነች። نعم ሰላት የሚሰግድ ሰው ፊቱና ሰላት ማይሰግድ ሰው እኩል ነው አይደለም። ዱንያም ላይ ይሁን አኺራም ላይ እንደዚህ ነው። ቀብር ላይ ብርሃን ትሆንልሃለች ሰላት። እቺ ሰላት أعظم عبادة بعد الشهادتين ትልቅ የሆነው ዒባዳ ከሸሃደተይን በኋላ ያለችዋ ዒባዳ ትልቋ ዒባዳ ምንድነች? ሰላት ነች። ሰላት የተስተካከለ ከሆነ፣ ሰላት ያማረች ከሆነ፣ ሰላት አላህ ዘንድ ተቀባይነት ያላት ከሆነ ስራ ሁሉም ተቀባይነት ይኖረዋል። ሰላት የተበላሸ ከሆነ ግን ሰላት አጠቃላይ ስራ አጠቃላይ ይበላሻል። አላህ Subhanahu Wa Ta'ala ምን ይላል? قال الله ولقد أوحي إليك وإلى الذين من قبلك لئن أشركت ليحبطن عملك ولتكونن من الخاسرين። ونعم ብታጋራ በአላህ Subhanahu Wa Ta'ala ብታጋራ نعم ስራ አጠቃላይ ስራ ይበላሽብሃል፣ ከጠፉ ሰዎች ባዶ ከሆኑ ሰዎች ትሆን ነበር ይላቸዋል አላህ Subhanahu Wa Ta'ala ለነቢያችን እንደዛ ብሎ ይላቸዋል። ይሄም ደግሞ ተሕዚሩ፣ ይሄም ማስጠንቀቁ፣ ይሄም ሁላ ዛቻው نعم የተፈለገው ማን ነው? ኡመቱ ነው። ሰላት መተው ምንድነው? ሽርክ ነው። ሰላት መተው ምንድነው? ኩፍር ነው። كما قال النبي صلى الله عليه وسلم نعم من ترك الصلاة فقد كفر أو أشرك። ሰላትን የተወ በእርግጥም ከፍሯል፣ ክዷል በጌታው ወይንም አጋርቷል። ስለዚህ አንድ ሰው ሰላትን ትቶ የፈለገ ዒባዳ ቢሰራ፣ ሰላት ሳይሰግድ የፈለገ ሐጅ ቢያደርግ፣ ሰላት ሳይሰግድ የፈለገ ቢጾም፣ ሰላት ሳይሰግድ የፈለገ ሰደቃ ቢያደርግ፣ ሰላት ሳይሰግድ የፈለገ በጥሩ ነገር ቢያዝ በመጥፎ ነገር ቢከለክል ያ ሁላ ውድቅ ነው። ሰላት እስከሚሰግድ ድረስ፣ ሰላትን እስከሚያቆም ድረስ፣ ሰላትን ናም ትክክለኛ የሆነ ነቢያችን ሰለላሁ ዐለይሂ ወሰለም የሰገዱት የሆነ ሰላት የሰገዱት የሆነ አሰጋገድ አይቶ ተምሮ ተረድቶ እስከሚሰግድ ድረስ ሌላው ስራው ተቀባይነት አይኖረውም። ነዓም አላህ Subhanahu Wa Ta'ala ወአቂም الصلاة አላቸው። ሰላትን አቁም፣ ቀጥ አድርገህ አቁም። ወአቂም الصلاة إن الصلاة تنهى عن الفحشاء والمنكر። ተመልከት ያላት የሆነ ደረጃ ያላት የሆነ ጥቅም። ሰላትን ምሰግድ ከሆነ እቺ ሰላት በትክክል የሰገድካት ከሆነ ለአላህ Subhanahu Wa Ta'ala ነዓም ቆመ የአላህን ፊት ፈልገ ለማንም ሳትል ለማንም ለማስደሰት ወይ ዱንያ የሆነ ጥቅም ፈልጋ ሳይሆን አላህ Subhanahu Wa Ta'ala ስላዘዘ የአላህን Subhanahu Wa Ta'ala ትእዛዝ ለማክበር ብላ እንደዚሁም አላህ Subhanahu Wa Ta'ala ጀነት ይሰጣኛል ሰላትን በመስገዴ ብላ ይሄንን አምና በአላህ Subhanahu Wa Ta'ala አንድነት አምና የሰገድክ ከሆነ ትክክለኛ የሆነ አሰጋገድ የሰገድክ ከሆነ እቺ ሰላት ከመጥፎ ነገር አስጠሊ ከሆነ ነገር ትከለክልሃለች። ነዓም إن الصلاة تنهى عن الفحشاء والمنكر መጥፎ ከሆኑ ነገራቶች እነዚህ መጥፎ የሆኑ አስጠሊ የሆኑ ነገራቶች ከምን የሆነ ከንግግርም ይሁን ከስራም ይሁን ከማንኛውም ነገር መጥፎ ከሆኑ ነገራቶች ናም አላህ Subhanahu Wa Ta'ala ይጠብቅሃል ከመስራት እነዚህን አስጠሊ የሆኑ ነገራቶች ሙንከር የሆነ ሸሪዓ የሚጠላቸው የሆኑ ነገራቶችን ከመስራት አላህ Subhanahu Wa Ta'ala ይጠብቅሃል። ሰላቱን በትክክል ነዓም የሰገድክ ከሆነ፣ ቁርአንን በትክክል የቀራ ከሆነ፣ ቁርአንን የተከተልክ ከሆነ፣ ሰላትን የሰገድክ ከሆነ ነዓም አላህ Subhanahu Wa Ta'ala ሰላትን በማቆም ያዛል። ወሀከዛ ነቢያችንንም ሰለላሁ ዐለይሂ ወሰለም አዟቸዋል ቤተሰቦቻቸውን እንዲያዙ። ቃል አላሁ Subhanahu Wa Ta'ala وأمر أهلك بالصلاة واصطبر عليها لا نسألك رزقا نحن نرزقك والعاقبة للتقوى። ተመልከት፣ وأمر أهلك ቤተሰብህንም እዘዝ አላቸው አላህ Subhanahu Wa Ta'ala በምን? بالصلاة وأمر أهلك بالصلاة واصطبر عليها አንተ ደግሞ በሰላት ላይ ትዕግስት አድርጋ በእሷ ቀጥ ብላ ኑር እስከምትሞት ድረስ። واعبد ربك حتى يأتيك اليقين ጌታህን ተገዛ አላህ Subhanahu Wa Ta'ala ሞት እስከሚያመጣብህ ድረስ እስከምትሞት ድረስ አላህን Subhanahu Wa Ta'ala ተገዛ ይላቸዋል። واعبد ربك واصطبر عليها በዚህ አንቀጽ ምናል? وأمر أهلك بالصلاة ቤተሰብህን በሰላት እዘዝ። እኛ እናዛለን ወይስ እንዴት ነው? ቤተሰቦቻችን፣ ዘመዶቻችን፣ ጎረቤቶቻችን፣ ወንድሞቻችን በሰላት እንዲሰግዱ እናዛቸዋል ወይስ እንዴት ነው? አላህ Subhanahu Wa Ta'ala ለነቢያችን እንዲህ ይላቸዋል፣ ወአሙር አህለከ ቢሰላቲ ወሰብር ዐለይሃ በሰላት ነዓም ቤተሰቦችህን እዘዛቸው፣ እንደዚሁ አንተም በሰላት ላይ ቀጥ ብላ ኑር ይላቸዋል። ላ ነስአሉከ ሪዝቃ ርዝቅን አንጠይቅህም፣ ነሕኑ ነርዙቁክ ወልዓቂበቱ ሊተቅዋ እኛ ርዝቅን እንሰጠሃለን ከአንተ አንጠይቅም ምንም ርዝቅ። ነዓም አንተ ራስን ልትመግብ አንተ ራስን ነዓም ልትረዝቅ አንፈልግም፣ እኛ እንሰጠሃለን ይላል አላህ Subhanahu Wa Ta'ala። إذن أيها المسلمون صلاة ቀጥ አድርገን ምንሰግድ ከሆነ አላህ Subhanahu Wa Ta'ala ተከፈለ برزقنا። ነዓም ሰላትን በትክክል ምናቆም ከሆነ በትክክል ምንሰግድ ከሆነ አላህ Subhanahu Wa Ta'ala እንደሚረዝቀን እንደሚሰጠን ርዝቁን ቃል ገብቶልናል። ወዕዱላሂ ሐቅ የአላህ Subhanahu Wa Ta'ala ቃል ነዓም ምንድነው? ሐቅ ነው፣ እውነት ነው። ላ ዩኽሊፉ አላሁ ወዕደህ ወዕዱላህ ነዓም ሐቁን የአላህ Subhanahu Wa Ta'ala ቃል እውነት ነው። ቃሉን አያፈርስም አላህ Subhanahu Wa Ta'ala። ግን ችግሩ ከማን ነው? ከኛ ነው። በትክክል ሰላትን እናቆማለን ወይስ አናቆምም የሚለው ነው። በሰላት እናዛለን ቤተሰቦቻችን ወይስ አናዝም? ነዓም ምንድነው ይሄ? ሁሌም ስለ ርዝቅ፣ ስለ ምግብ፣ ስለ ርዝቅ ችግር እናወሳለን። ነዓም እንዲህ ተቸገርን፣ ተራብን፣ ተጠማን፣ እንዲሆን እንዲህ ችግር መጣብን እንላለን። ያ ሁላ ከምንድነው? ሰላት ከመበላሸቷ ነው። ነዓም ሰላቱን በትክክል የሰገድነ ከሆነ ሰላትን ልክ አላህ Subhanahu Wa Ta'ala እንዳዘዘን ነቢያችን ሰለላሁ ዐለይሂ ወሰለም እንደሰገዱ ያችን አሰጋገድ በትክክል የሰገድነ ከሆነማ አላህ Subhanahu Wa Ta'ala ነገራቶችን ሁላ ያስተካክልልናል። ርዝቁንም አላህ Subhanahu Wa Ta'ala ያመጣልናል። ወለው አነሁም አቃሙ التوراة والإنجيل ይላል። ነዓም አህለል ኪታቦች ራሱና ይሁዳዎችና ነሳራዎች ነዓም በትክክል ነዓም ቁርአን ተውራትና እንጂል ላይ ያለው ነገር ቢያቆሙ ቢታዘዙ በዛ ነገር እንረዝቃቸው ነበር ይላል አላህ Subhanahu Wa Ta'ala። ወሀከዛ ነሕኑ ኡሚርና ከማ ኡሚሩ እነሱ እንደታዘዙም እኛ የቁርአን ሰዎች እኛ የቁርአን ባልተቤቶች በዚህ ነገር ታዘናል። አላህ Subhanahu Wa Ta'ala ደግሞ ያዘዘን ነገር ታዘን ያ በትክክል ያዋልነው ከሆነ አላህ Subhanahu Wa Ta'ala ይረዝቀናል። ወሀከዛ ነቢያቶች ነዓም ቤተሰቦቻቸውን ያዙ ነበር በሰላት። ወሃዛ ነቢዩላህ እስማዒል عليه الصلاة والسلام قال الله سبحانه وتعالى عنه وكان يأمر أهله بالصلاة والزكاة وكان عند ربه مرضيا ብሎ ይላል አላህ Subhanahu Wa Ta'ala ሲያወሳው ሲያወድሰው ሲያሞግሰው ምን ይላል አላህ Subhanahu Wa Ta'ala ለነቢዩ እስማዒል ምን ይላል? كان يأمر أهله بالصلاة ካነ ነበር ቤተሰቡን በሰላት ያዝ ነበር፣ ዘካ አውጡ በማለት ያዝ ነበር ይላል አላህ Subhanahu Wa Ta'ala። يمدحه ويثني عليه ያወደሰው ያሞገሰው። ስለዚህ አንተም ደግሞ አላህ Subhanahu Wa Ta'ala ሊያወደሰህ ሊያሞገሰህ ከፈለክ ነዓም ሰላትን ቀጥ አድርገህ ስገድ፣ ቤተሰቦችንም ደግሞ በሰላት እዘዝ። ሰላትን በትክክል የሰገድከ ከሆነ አላህ Subhanahu Wa Ta'ala ከመጥፎ ንግግር ከመጥፎ ስራ ይጠብቅሃል። كما قال الله إن الصلاة تنهى عن الفحشاء والمنكر. جاء عند إمام أحمد والبيهقي وغيره عن أبي هريرة رضي الله عنه أن رجلا ذكر للنبي صلى الله عليه وسلم أن رجلا كان يقوم الليل فإذا أصبح سرق، فقال النبي صلى الله عليه وسلم إنما ذكرته سينهاه. عند سويه በሰሐባዎች ጊዜ ምን አለ? አንዱ መጣና ለነቢያችን ነገራቸው ስለ አንድ ሰውዬ ሌሊት ሲሰግድ ያድራል፣ ሰላትን ይሰግዳል፣ ግን ሲያነጋ ይሰርቃል፣ በመስረቅ ላይ ይወድቃል ብሎ አላቸው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉት ለዚህኛው? ይሄኛው አሉት ይሄ ሰውዬ የምታወራው በዚህ የምታወሳው የሆነው ሰውዬ ሰላቱ ይከለክለዋል ከሚሰራው ነገር አሉት። ናም ሰላቱ ትክክለኛ የሆነ አሰጋገድ የሚሰግድ ከሆነማ ከዚህ አስጠል ከሆነ ስራ ከዚህ ከመስረቅ የሰውን ገንዘብ ከመብላት የሰውን ገንዘብ ከመዝረፍ ሰላቱ ትከለክለዋለች አሉ። مصداق ذلك قال الله إن ماذا؟ إن الصلاة تنهى عن الفحشاء والمنكر. قال الله سبحانه وتعالى إهن كالبوا على الله سبحانه وتعالى من الال ولذكر الله أكبر والله يعلم ما تصنعون. ولذكر الله الله سبحانه وتعالى ማውሳት سبحان الله والحمد لله ولا إله إلا الله والله أكبر ማለት አላህን መዘከር አላህን ማውሳት ማስታወስ ذክር ማለት እንደዚሁም ቁርአን من أذكار الله سبحانه وتعالى ቁርአን መቅራትም ከذክር ነው። እንደዚሁም سبحان الله لا إله إلا الله ይህን ማለት ትልቅ የሆነ ነገር ነው። نعم ትልቅ ነው። ولذكر الله أكبر نعم ትልቅ ነው ይላል። ይሄ አንደኛው ተፍሲር ነው። ሁለተኛው ተፍሲር ولذكر الله أكبر أي ذكر الله ذكركم الله سبحانه وتعالى إياه الله سبحانه وتعالى ወይ አላህ እናንተን ማስታወሱ እናንተ አላህን Subhanahu Wa Ta'ala ጌታችሁን ከምታስታውሱት የበለጠ ነው ይላል አላህ Subhanahu Wa Ta'ala። نعم كما قال الله فاذكروني أذكركم واشكروا لي ولا تكفرون። نعم እኔን አስታውሱኝ አስታውሳችኋለሁ ይላል አላህ Subhanahu Wa Ta'ala። እኛ እሱን ከማስታወስ ይልቅ አላህ Subhanahu Wa Ta'ala እኛን ማስታወሱ ይሄ ትልቅ የሆነ ነገር ነው ማለት። ስለዚህ አላህ Subhanahu Wa Ta'ala እንዲያስታውሰን፣ አላህ Subhanahu Wa Ta'ala እንዲያወሳን፣ አላህ Subhanahu Wa Ta'ala በጥሩ ነገር እንዲያወሳን እኛ ደግሞ አላህን Subhanahu Wa Ta'ala መዘከር፣ ሶላት መስገድ፣ ቁርአን መቅራት፣ ዒባዳ ማድረግ ይሄ በእኛ ላይ ግዴታ ይሆናል። አላህ Subhanahu Wa Ta'ala ያዘዘን የሆነው ነገር ከታዘዝ አላህ Subhanahu Wa Ta'ala በጥሩ ያዘናል። قال الله في ختام هذه الآية እችን አያ በምን ደመደማት አላህ Subhanahu Wa Ta'ala ምን ሲል والله يعلم ما تصنعون ምትሰሩትን ስራ አጠቃላይ ያውቃል። والله يعلم ما تصنعون ምትሰሩትን ስራ ተደብቃችሁም ይሁን በግልጽም ይሁን ነዓም ኸይርም ይሁን ሸርም ይሁን ጥሩም ይሁን መጥፎም ይሁን አላህ Subhanahu Wa Ta'ala ምትሰሩትን ስራ ያውቃል ይላል። ነዓም እቺ መጨረሻ ላይ والله يعلم ما تصنعون ማለቱ በዚህች አንቀጽ ላይ ሲደመድማት ነዓም ጥንቃቄ አድርግ። ስለዚህ ካወቀ ምንድነው የሰራነው ስራ ማወቁ ምንድነው የሚጠቅመው? ኸይር ከሆነ ጀዛውን የኸይር ጀዛው ሊመነዳን ነው። መጥፎ ከሆነስ የመጥፎ ጀዛ ሊመነዳን ነው። ነዓም من جاء بالحسنة فله عشر أمثالها ومن جاء بالسيئة فلا يجزى إلا مثلها። በኸይር ነገር የመጣ ሰው ነዓም አንድ ነገር ሰርቶ ከመጣ ነዓም በ10 ትባዛለች። እቺ ኸይር ነገር አላህ Subhanahu Wa Ta'ala በ10 ያባዛለታል። والحسنة بعشر أمثالها إلى 700 أضعاف إلى أضعاف كثيرة። አላህ Subhanahu Wa Ta'ala ፈضሉ ትሩፋቱ ነዓም ትልቅ ነው፣ ይሰጣናል። ትንሽ ኸይር ነገር ከሰራን አላህ Subhanahu Wa Ta'ala ብዙ አድርጎ ይሰጣናል። ነዓም ግን መጥፎ ነገር ከሰራንስ በዛች መጥፎ ነገር አላህ Subhanahu Wa Ta'ala በፍጹም አይጨምርብንም፣ አይበድልም። አላህ Subhanahu Wa Ta'ala ባሪያዎችን ወማ ረቡከ ቢظላምን للعبيد ይላል። ባሪያውን አላህ Subhanahu Wa Ta'ala የሚበድል አካል አይደለም። አላህ Subhanahu Wa Ta'ala በዳይ አይደለም። ግን ኸይር ስራ የሰራን ከሆነስ ትንሽም ትሆን ንያችን አስተካክለን ሰላታችን ተስተካክለ በትክክል ነቢያችን ሰለላሁ ዐለይሂ ወሰለም ባዘዙን በሆነው በነቢያችን መንገድ ሆነን በትክክል የሆነ ዒባዳውን የሰራን ከሆነ ኸይር ስራ ከሰራን አላህ Subhanahu Wa Ta'ala በተሻለ በሆነ መልኩ ያንን ኸይር ነገር አንዱን በስንት አባዝቶ ነዓም ትልቅ አድርጎ ግዙፍ አድርጎ ይሰጣናል። ነዓም እንደዚሁ የምንሰራው ስራ እያንዳንዷን አላህ Subhanahu Wa Ta'ala ያውቃታል። ትንሽም ትሆን ትልቅም ተደብቀንም ይሆን ነዓም ብቻችንም ቢሆን ከሰውም ጋር የምንሰራው ስራ እያንዳንዱን ያውቀዋል። በውስጣችን ያለው ራሱ ንያችን ትክክል ነው አይደለም፣ በትክክል ሰርተናል አልሰራንም የሚለውን ያውቀዋል። ጥንቃቄ አድርገን ንያችን አስተካክለን አላህ Subhanahu Wa Ta'ala ባዘዘን ነገር ታዘን፣ በከለከለን ነገር ተከልክለን፣ ቁርአኑን ቀርተን በትክክል ቁርአኑን ባዘዘው በሆነው ትእዛዝ በቁርአን መመሪያ ሄደን ነዓም ሰላትና ቆመን በትክክል ቤተሰቦቻችንም አዘን በዚህ ነገር የሄድን ከሆነማ አላህ Subhanahu Wa Ta'ala ኸይር ጀዛው ይመነዳናል። ኸይር በሆነ በኸይሩ ኸይርን ይሰጣናል። ነዓም ሌላ ኸይርን ጨምሮ ይሰጣናል። ግን መጥፎ ነገር የሰራን ከሆነስ ወሀከዛ الجزاء من جنس العمل በሰራነው ልክ በዛ ስራ በሰራነው መልክ እናገኘዋለን። ስለዚህ በሰላት በመስገድ ነዓም ሰላት ላይ ሰላትን ስገዱ በማለት በማዘዝ ይኖርብናል። وهذه أوامر جاءت من الله ومن أنبيائه ومن الصالحين። እቺ በሰላት ማዘዝ ከአላህ Subhanahu Wa Ta'ala የመጣች የሆነች ትእዛዝ ነች። ከነቢያቶች የመጣች የሆነች ትእዛዝ ነች። وهكذا ከصالحዎች وهذا لقمان عليه الصلاة والسلام هذا العبد الصالح ጥሩ የሆነ የነበረው ባሪያ كان يقول لابنه يا بني أقم الصلاة وأمر بالمعروف وانهى عن المنكر። ልጄ ሆይ ይለው ነበር፣ ሰላትን ስገድ፣ ሰላትን በትክክል መስገድ አለብህ፣ መቆም አለብህ፣ በጥሩ ነገር እዘዝ፣ ከመጥፎ ነገር ከልክል ብሎ ያዘው ነበር። نعم هذه أوامر من الله ومن أنبيائه ومن الصالحين ومن عباده الصالحين ከአላህ Subhanahu Wa Ta'ala ትእዛዝ የሆነች نعم እንደዚሁም ከነቢያቶች ትእዛዝ وهكذا ከሳሊሖች የሆነች ትእዛዝ ነች። ሰላትን አቁሙ፣ ሰላትን ስገዱ በማለት ሰላትን ሰግደን ሰዎች እንዲሰግዱ በማዘዝ ሰላትን በትክክል ማቆም ይኖርብናል። ሰላትን በትክክል በጊዜው በጀማዓ በተግባር መስፈርቶችን አሟልተን አርካኖችን፣ ዋጅባቶችን፣ ምኖችን አሳምረን ጡምአኒና ኖሮን በእርጋታ ሰግደን ከሆነ አላህ Subhanahu Wa Ta'ala ነገራቶችን ሁላ ያስተካክልልናል። ነዓም ሰላት ላይ ስንመጣ በነሻጥ መምጣት አለብን። ሰላቱን ደግሞ በነሻጥ መስገድ አለብን። እንደዚሁም ማረፊያችን ነች ሰላት። ነዓም ከሰላት አሳርፉን ማለት የለብንም። ነቢያችን ሰለላሁ ዐለይሂ ወሰለም ካነ የቁሉ ሊብላል አርሕና ቢሃ ያ ቢላል፣ በሰላት ምን አሳርፈን ሰላት ውስጥ ገብቶ ነበር የሚያርፉት ሰሓባዎች። ነቢያችን ሰለላሁ ዐለይሂ ወሰለም ማረፊያ የሚፈልጉት በምን ነበር? በሰላት ነበር። እኛ ግን ዛሬ ማረፊያ የምንፈልገው በምንድነው? መዘናኛ፣ የተለያየ የምናርፍበት ቦታ የት ነው የምንፈልገው? ሌላ መዘናኛ እንደዛ የሆነ ቦታ ቂለ ወልቃል ንግግር የሚበዛበት ወሬ ያለበት የሆነ ቦታ ወይ ሻይ ቡና የሚባልበት ቦታ ወይ የተለያየ ቦታዎች ወሬ ማውራት፣ አከሌ እንዲወጣ እንዲገባ፣ ይሄ ነው ማረፊያችን። ግን የነቢያችን ማረፊያ ምን ነበረች? ሰላት ነበረች። ከደከማቸው በጣም ድካም ከተሰማቸው ማረፊያ የሚፈልጉት የት ነበር? ሰላት ውስጥ ሲገቡ ማረፊያቸውን ያገኙ ነበር። ለምን? ሰላት የአይን ማረፊያ ነች ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ቃል ወጁዒለት الصلاة قرة عيني፣ ሰላት የአይን ማረፊያ ሆናለች አሉ ነብዩ ሰለላሁ ዐለይሂ ወሰለም። وهكذا هي راحة المؤمن، هي نور المؤمن، هي راحة المؤمن الذي يجدها فيها. نعم የሙእሚኖች የአማኞች ራሓ ማረፊያ ሰላት ነች። ሰላት ውስጥ ስትገባ ሁሉም ነገር ትረሳለህ። ሁሉ ነገር ድካም ይሁን ምን ይሁን ዱንያ ይሁን ረስታ ወደ አላህ Subhanahu Wa Ta'ala ትቀጣጫለህ። ሰላት هي سبب لدخولك الجنة፣ ጀነት ለመግባትህ ምክንያት ነች። ሰላትን መተው ደግሞ ምክንያት ነች ጀሀነም ለመግባትህ። ስለዚህ አላህ Subhanahu Wa Ta'ala ሰላትን ከሚያቆሙ ሰዎች ያድርገን። በትክክል ሰግዶ ነዓም የጀነት ወደ ጀነት ከሚሄዱ ሰዎች ያድርገን። አላህ Subhanahu Wa Ta'ala ሰምቶ ከሚጠቀሙ ሰዎች ያድርገን። ወአኺሩ ደዕዋና አን አልሐምዱሊላሂ ረቢል ዓለሚን ወጀዛኩም አላሁ ኸይራን።